ቸውን ስለሰጠን ብለን እንደዚህ ብንሰባሰብ ይበዛባቸዋል? ይበዛባቸዋል ወይ? ይበዛባቸዋል? አርዋሖቻችንን ሁሉ ፊዳ ብናረግላቸው ማይበዛባቸው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሁወ ሳሒቡል ቀድሪ ልዓዚም፣ አላህ ከፍ ያረጋቸው ያላቃቸው ነቢይ። ከነቢዩ ዐለይሂ ሰላቱ ወሰላም ሐያት ምን እንማራለን እኛ? የያዝነው መንገድ፣ የያዝነው ከአካቢሮች የወረስነው እውነተኛው መንገድ፣ የሆነ ሰው ፕሮፓጋንዳ ስለነፋ ብቻ፣ ውሸት ስላሰራጨ ብቻ፣ ስላስፈራራን፣ ስለዛተብን የምንተወው ነገር አይደለም። ይሄ ዲን እንጂ ዱንያዊ ነገር አይደለም። የያዝነው ዲን እኮ ጀነት ያስገባናል ብለን ነው፣ አይደለም እንዴ? ወንዝ መሻገሪያ እኮ አይደለም። ዱንያዊ ጥቅም ማግኛ እኮ አይደለም። ከትንሽ ችግር ማለፊያ እኮ አይደለም። ከዓዛቡ ናር፣ ከዚያ ከጀሃነም 3000 ዓመት ከተቀጣጠለው እሳት የምንድንበት ዲን ነው እኮ ይሄ ዲን። الجنة الخلد፣ ያንን ዘላለማዊ የሆነን የማይጠፋውን ኒዕማ የምንወርስበት፣ ጀነትን እናገኝበታለን ብለን የምንከጅልበት ዲን ነው እኮ እስልምና። በምንም የሚለወጥ አይደለም። የነቢያችን ሰለላሁ ዐለይሂ ወሰለም አቋም ለእኛም አቋም እንዲሆነን ነው። لو وضعوا الشمس في يميني والقمر في شمالي ما تركت هذا الأمر حتى يظهره الله أو أهلك دونه። ወላሂ አሉ፣ ፀሐይን እንደው ቀኜ ላይ ቢያስቀምጧት፣ ጨረቃን ግራዬ ላይ ቢያስቀምጧት ይሄን መንገድ ምተው አይደለሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በትንሽ ገንዘብ ምታለል አይደለሁም፣ በስልጣን ምታለል አይደለሁም። ከነብዩ በላይ ማን ከፍ ያደርገዋልና? ከነብዩ በላይ ስልጣን የተሰጠው አለ እንዴ? የትኛውን ስልጣን ፈልገው ነብዩ ዓለይሂ ሰላቱ ወሰላም? ማን አለና ከበላያቸው? አላህ እንጂ ማን አለ? ሱብሓነላህ። ከኸልቁ ሁሉ ያበለጣቸው እኮ እሳቸው ናቸው። ገንዘብ ነው። ሐስባኡል መዲና፣ የመዲና ጠጠሩ፣ አሸዋው፣ አፈሩ ወርቅ ልሁንልህ ያላቸው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ما أنا في الدنيا إلا كراكب استظل تحت شجرة ثم راح فتركها ነው ያሉት ነቢዩ ዐለይሂ ሰላቱ ወሰላም። ما لي وللدنيا፣ ምን አለኝ ከዱንያ የሚሉ።